የምትፈልጊው ነገር እንዳለ እኔ ያደርግልሻለሁ። ብር ከሆነ የምትፈልጊው እኔ እሰጥሻለሁ። እኔ ግን የምፈልገው ከነሱ ህይወትና ከነሱ ትዳር እንድትወጪ ብቻ ነው። በየቀኑ ናፈቀኝ እያልሽ በየሁለት ቀኑ እየመጣሽ የነሱን ህይወት የነሱ ትዳር እንድበጠበጪ ማንም አይፈቅድልሽም። እስካሁንም ዝም ብዬሻለሁ።
ሩታም ምንም ያለችው ነገር የለም ስለ ልጁ።
ግዴታ እኮ ሚዲያ ላይ ወጣ መናገር እኮ አይጠበቅባትም አይደለ እንዴ? በቃ እኔ አጠገቧ ነኝ፣ ስሜቷን እየተረዳኋት ነው አሁን ላይ። ካሁን በኋላ ይኸውልሽ ነገር ማትፈልጊ ከሆነ ልጁን ይዘሽ ውጪ።
እኔ ነገር አልፈልግም። እኔ በጣም ውስጤ ማለት ነው ቁስል እያለ ነው ፈረንጁ። እግዚአብሔርን በጣም እየቆሰልኩ ነው። ያደረግኩት ነገር ውስጤን እየከነከነው ነው። በቃ ማለት ለመነካካት አትሞክር። በቃ ልጁን ይዞ አልሄድም።
ጸብ ነው የምፈልጊው?
ጸብ አይደለም የምፈልገው። ከፈለክ አብርሃም ጋር ደውልለት። በቃ ደውልና ይምጣ።
ለምን ደውልለት?
በቃ አያስፈልግም ማለት ምን ማለት ነው እንዴ?
አያስፈልግም።
ደውልለትና ይምጣ። በቃ ከሱ ጋር እንነጋገራለን።
አንቅሻለሁ። ይኸውልሽ አንቄ ነው የምደፋሽ። እየሰማሽኝ ነው አይደለ?
አሁንም ቢሆን ምንም ብትል ልጁን ይዤ አልሄድም።
እየሰማሽኝ ነው አይደለ? መጥፎኛ ነው ማስቀየምሽ። እየሰማሽኝ ከሆነ ማለት ነው። ልጁን ይዘሽው ሂጂ።
ይኸውልህ ልጁን ይዤ አልሄድም። ምክንያቱም አብርሃም ደከመኝ ውሰጅልኝ አላለኝም።
ግዴታ እኮ ደከመኝ እኮ አያስፈልግም አይደለ?
አያስፈልግም። በቃ እኔ ጨርሻለሁ።
ነይ እስቲ ምንድን ነው የምትጨርሺው?
ይኸውልህ
ይሄንን ነገር ሳትፈቺው የትም አትሄጂም። እየሰማሽኝ ነው አይደለ? ይሄንን ነገር ሳትፈቺው የትም ልትሄጂ አትችይም። ሰላም ሰላም፣ ውድ family ቤተሰቦች እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። እንግዲህ ዛሬም ወደ እናንተ ተመልሼ መጥቻለሁ። ያው ነገሮችን ለማስተካከል እኔ በተቻለኝ መጠን ረጅም መንገድ እየሄድኩኝ ነው። እናንተም ታውቃላችሁ። ሩታን ወደ ቤት ለመመለስ ብዙ ነገር ሞክሬያለሁ፣ ብዙ ነገር ጥሬያለሁና ያው ሩታንም ለመመለስ ብዙ ነገር ማስተካከል እንደሚኖርብኝ አውቃለሁ። ግን ያው እኔ ደግሞ በተቻለኝ መጠን እሷን ወደ ቤት እንድትመለስ ብዙ አይነት ነገር አድርጌላታለሁ። ሩታንም ለመመለስ አንዳንዴ የአብርሽንም ሁኔታ ማስተካከል ይኖርብናልና አብርሽ ደግሞ እኔ እንጃ አንዳንዴ የሚያደርገው ነገር አያስተውለውም አያስበውም ብዬ ነው የማስበው። ምክንያቱም ሩታ መለወጡን ለሩታ መለወጡን የሚያሳያት የነበረው ከሴት ጋር በመሆን አልነበረም፣ ወይም አዲስ ህይወት አዲስ life በመጀመር አልነበረም። በቀደምም ሄርሜላ ያላት ነገር ከአብርሽ ያላት ነገር የምትፈልገው ነገር ነግሬያችሁ ነበርና አብርሽ ደግሞ ያሁሉ ነገር ነግሬው አሁንም እንግዲህ እዛው ነው እና በዚህ ሰሞን እኔ ሩታ ላይም እያየሁት ያለው ነገር ደስ እያለኝ አይደለም። ወደ ቤትም ለመመለስ የሚያረጋት ነገር አይደለም ሁሉም እያደረጉ ያሉት እና የአብርሽ ግን አብርሽም ጋር ያለው ልጅ አሳዳጊው መታ ነበርና በዚህ ሰሞን በቪዲዮ ሁላችሁ ማየታችሁታል። የዛኔ እኔም ሩታም ልጁን ይዛው ወደ አገሯ ትመለሳለች ብለን ነበር እና ያሰብነው፣ ግን እንደዛ አይደለም። ናፍቆኝ ነው የመጣሁት ምናምን ብላ ነው እና የመጣችው። ብቻ ያንን ነገር ደግሞ ሩታን በጣም አናዷታል። ምክንያቱም ይሄ ልጅ የሁሉ ነገር የተፈጠረው በሷ ነውና ልጁን ነበረ ይዛ መሄድ የነበረባት። እኔም ሩታም ያሰብነው የነበረው ልጁ ይዛው ትሄዳለች ብለን ነበረ እና ያሰብነው። እንግዲህ እሷም አብርሃም ያወሩት ነገር ሌላ ነው፣ እኛ እንዳሰብነው እንደጠበቅነው አይደለም። እና ያው የሁሉ ነገር ሊፈጠር የቻለው ልጁ የአብርሽ ነው ስለተባለ ነው። ዋነኛ ደግሞ ወደ ቤት እንዳትመለስ የሚያደርጋት ሩታን የዛ ልጅ ቤት መቀመጥ ነው። እና አብርሽም ምንም ማድረግ አይችልም። እኔ በአብርሽም አልፈርድም እዛ ልጁ እዛ ቤት በመቀመጡ፣ ምክንያቱም አስቀምጣበት ነው የሄደችው ወይም አደራ ነው የተቀመጠበትና ብቻ እኔ ዛሬ መቅደስንም አግኝቻት ልጁን እንድትወስደው ወይም ደግሞ መጀመሪያ እንደሚኖሩት እንዲኖሩ ፈልጋለሁ። ምክንያቱም የነ አብርሽና የነ ሩታ ህይወት መለያየት ልጁ ነውና ያን ነገር ደግሞ ነገሮችን እየፈታን መሄድ ስላለብን ዛሬ ደግሞ ልጅቷን አናግሪያት መቅዲን ደውዬላት ማናግርሽ ነገር አለ ብዬ ዛሬ እንድትመጣ አድርጊያታለሁና ያለው ነገር እንዳለ ለሷ አወራታለሁ። ልጁንም ይዛ መሄድ እንዳለባት እዚህ የባሰ ልጁ እዚህ በተቀመጠ ቁጥር ነገሮች እየተበላሹ ነው እየመጡ ያሉትና ሩታን ወደ ቤት ሁላችንም ወደ ቤት እንድትመለስ ከፈለግን ይህ ልጅ ቤት መቀመጥ የለበትም ብዬ ነው ማስበው እኔ እንደራሴ። ብቻ እኔ ዛሬ በቻልኩት መጠን ልጁን ይዛው እንድትሄድ ወይም ደግሞ ለትንሽ ጊዜ እንኳን እሷ ጋር እንዲሆን አናግራታለሁ ማለት ነው። ያው ልጁ እዛ ቤት መሆኑ ትልቅ ክፍተት ነው ይፈጥራል ብዬ ማስበው እና መርዳትም ካለበት አብርሃምም ሆነ ሩታም በውጭ ሆነው እንጂ ልጁ አንድ ላይ ከነሱ ጋር ሆኖ እኔ እንጃ ሌላ ነገር ይፈጠራል ብዬ ነው ማስበው። ብቻ እኔ አሁን እኔ እንደራሴ ማስበው እዛ ቤት ልጁ መቀመጥ የለበትም ብዬ ነው ማስበው። ቢያንስ ለትንሽ ጊዜ እንኳን ከመቅዲ ጋር እንዲሆን እፈልጋለሁ። ምክንያቱም ማድረግ ያለባቸውን በውጪ ቢያደርጉት ሁላችንም እንፈልጋለን እና ውጪም የመሄድ process ኧን ያቋረጠችው በዚህ ምክንያት ነው። እኛ የተቻለንን ሁላችንም እንረዳታለን፣ ካጠገቧ እንሆናለን። ነገሮች ይፈታሉ ብዬ የማስበው መቅደስ ልጁን ይዛው ስትሄድ ነው። ምክንያቱም ሩታን ወደ ቤት ለመመለስ ብዙ አይነት ምክንያት አላት። ቢያንስ ይሄንን ትንሽ ብናቀለው ብዬ ነው ይሄንን ሀሳብ ያመጣሁትና ደህና ነሽ?
እንዴት ነሽ?
ሰላም ነው አለሁልሽ።
ደውለህልኝ ነበረ።
አዎ ዛሬ ብዙ ማውራሽ ነገሮች ይኖራሉ። ብዙ ማውራሽ ነገሮች አሉ።
ምንድን ነው?
በቀደም ያው አብርሽና ሩታ ባሉበት በስርዓት ሳናወራ እኔና አንቺ ተለያይተናል። ብዙ ማውራሽ ነገሮች ነበሩ። ግን ደግሞ ዛሬ ነገሮች እንዲስተካከሉ ፈልጋለሁ። እና አብርሽና እነ ሩታ የድሮ ህይወታቸው የድሮ ፍቅራቸው እንዲመለስ ይፈልጋሉ።
እሺ ማለት እኔ ምን ላድርግ ታዲያ?
ያው
ማለት ማድረግ የምችለው ነገር አለ ነው? እኔ
ብዙ ማድረግ የምችለው ነገር አለ። ያው ሙሉ ሙሉ ላይመለስ ይችላል፣ ግን ደግሞ ነገሮች እንዲቃለል ስለምፈልግ ነው ዛሬ ላወራሽ የጠራሁሽ ማለት ነው። ለማንኛውም ይሄን ነገር እኔ ከይቅርታ ጋር አንድ ነገር ላውራሽና እና አብርሽና እነ ሩታ የመለያየታቸው ሚስጥር ወይም ምክንያት አንቺ ነሽ። የዚህ ሁሉ ምክንያት አንቺ እንደሆንሽ ታምኚበታለሽ ብዬ አስባለሁ።
እንዴ ፈረንጁ ሁሉንም ነገር እኮ ይቅርታ ጠይቄ ምናምን እኮ በቃ እንትን ተተው አይደል እንዴ? ይቅርታ ጠይቄ ያለው አይደል እንዴ ለሁሉም ነገር።
በይቅርታ እኮ እስካሁን የሆነ ነገሩ አልተፈታም። የባሰ ረጅም መንገድ እየሄደ ነው እንዴ። ይሄ ነገር እኮ መጀመሪያ ነበር ማሰብ የነበረብሽ አይደል እንዴ? አሁን ላይ ይቅርታ ይቅርታ ብለሽ እኮ የሚመለስ ነገር ቢሆን እኮ አሪፍ ነበረ
እኮ። ጥፋቴን አምኜ ነው ይቅርታ አልኩኝ አይደል ፈረንጁ። ከዛ በእሺ እኔ ምን ማድረግ እችላለሁ ከዚህ በላይ? እሺ
እሺ፣ አሁን ዛሬ ይኸውልሽ የጠራሁሽ ልንከራከር ምናምን አይደለም። ይሄ ሁሉ ነገር አመንሽበት አላመንሽበት ለእኔ ምንም ነው። ግን አንድ ማናገርሽ ነገር አለ። አብርሽ ጋር ያስቀመጥሽው ልጅ መልሰሽ እንድትወስጂው እፈልጋለሁ።
ማለት
ማለትማ ሩታ ወደ ቤት እንድትመለስ ያ ልጅ ቤት መቀመጥ የለበትም።
እንዴ ልጁ ማለት ምን አደረገ ልጁ? እንዴ አንድ ፍሬ ልጅ አይደል እንዴ? ቆይ
እኔ እኮ ልጁ ምንም እኮ አደረገ እያልኩሽ እኮ አይደለም።
እና ታዲያ ምን እያልከኝ ነው?
ሩታ እንድትመለስ ያ ልጅ እዛ ቤት መኖር የለበትም ነው እያልኩሽ ያለሁት።
አንድ ፈረንጁ ምን ሆነክ ነው? ቆይ አንተ እንደዚህ የምትለው እንዴ? አንደኛ ልጁ እዛ ቤት ምንም የሚያስቸግረው ነገር የለም። ማለት ልጁ ላይ ለምን ነው ማላከክ የፈለግከው? ቆይ እያላከክ እኮ ነው ፈረንጁ።
ልጁ ላይ አይደለም እያላከኩ ያለሁት።
እንዴ ምንም አያውቅም እኮ፣ ምንም የማያውቀው ልጅ ላይ እኮ ነው እየፈረድክ ያለኸው።
ምንም ስለማያውቅ እኮ ነው አንቺን መጥቼ እያናገርኩሽ ያለሁት። እኔ በልጁ ላይ እያለከኩኝ አይደለም፣ ግን ሁለቱ አንድ ላይ ሰላም እንዲፈጠር ከፈለግሽ፣ ያበላሸሽው ነገር ማስተካከል ከፈለግሽ ልጁን ይዘሽው ሂጂ።
እንዴ
ሌላ ነገር ማትፈልጊ ከሆነ፣ ጸብ ማትፈልጊ ከሆነ ማለት ነው።
ይሄ እኮ ጸብ ምናምን ነገር አይደለም። ልጁ እኮ ምንም የሚያውቀው ነገር የለም እኮ፣ እያላከክ እኮ ነው።
ስለ ልጁ አይደለም እያወራሁሽ ያለሁት።
እና ስለምንድን ነው እያወራህ?
ስለ አንቺ ነው። ልጁን ይዘሽው ሂጂ።
እንዴ ልጁን ለምንድን ነው የምወስደው? ልጁ አጠፋው?
ሁለቱ ሰላም እንዲሆን ምንም አጥፍቷል አይደለም። እዚህ ጋር ልጅ ነው፣ ምንም የሚያውቀው ነገር የለም። ግን ሁለቱ ሰላም እንዲሆኑ ስለምፈልግ፣ የድሮ ህይወታቸው እንዲመለስ ስለምፈልግ ነው ልጁን ይዘሽው ሂጂ እያልኩሽ
እኮ። ሰላም እንዲሆኑ ስለምትፈልግ እኮ ነው አይደል እንደዚህ እያልከኝ። ግን ልጁ ምክንያት ሊሆን አይችልም። ፈረንጁ ማይሆን ነገር ለምን ታወራለህ? አንደኛ ያ ልጅ ምንም ሩታ ወደ ቤት እንዳትመለስ ምንም እኔ እንጃ ምንም እንትን ያለው ነገር የለም።
እሺ አንቺ ነሽ ምክንያቱን አስተካክዪ።
ምክንያቱ እኔ ነኝ አይደለም? እኔን ተናገር። እኔ ምን ያደረኩት ነገር አለ አሁን ላይ? ግን ፈረንጁ እንዴት እንደዚህ ልትለኝ ትችላለህ?
በደንብ ነው የምልሽ። ምክንያቱም ነገሮችን ያበላሸሽው አንቺ ነሽ አይደለ? እንድታስተካክዪው ደግሞ እፈልጋለሁ።
እኮ እኔ ነኝ። ልጁ ግን እዛ ቤት እንዲቀመጥ አብርሃምን ፈቅዶ ሩታን ፈቅዳ ነው አይደለ የተደረገው? ሁለት ልጁ እዛ ቤት እንዲቀመጥ አሁን እነሱ ሳይናገሩኝ፣ እነሱ እንደዚህ አድርጊ ሳይሉኝ አንተ ከመሬት ተነስተህ እንደዚህ ልትል የቻልክበት ምክንያት ምንድን ነው? አብርሃምና ባባ ያላቸውን ቀረቤታ ታውቃለህ። ቆይ ማለት ለምን ደስተኛ ሆነ ነው ልጁ? ለምን ደስተኛ ሆነ ነው? እኔ ምንም እኮ እየገባኝ አይደለም።
በርቀት ሆነን እኛ ምንረዳሽ ነገር እንረዳሻለን። አሁን ግን የሁለቱን ህይወት እየበጠበጠን ያለው ልጁ ላይ እየፈረድኩኝ አይደለም። አንቺ ባረግሽው ነገር ነው እየፈረድኩብሽ ያለሁት።
እነሱ መተው ለምን እኮ እንደዚህ እኮ ማለት ይችላሉ።
ማናገር እኮ አይጠበቅባቸውም። የዛኔ እኮ ስትመጪ ማለት ነው እኔ ልጁን ይዘሽ ትሄጃለሽ ብዬ ነበር ያሰብኩት። አንቺ ግን ናፍቆኛል ብለሽ ነው የመጣሽው።
አዎ ናፍቆኝ ነው የመጣሁት
እኮ። ከናፈቀሽ ይዘሽ መሄድ ትችያለሽ አይደል እንዴ? ጸብ ነው የምፈልጊው?
እኔ ጸብ ምናምን
ነገር ነው ወይ የምፈልጊው? ይኸውልሽ ሁሉም በፍቅር ነው እያናገርሽ ያለው።
በፍቅር እኮ ነው እያናገርኩ።
በቃ ሰላም እንዲፈጠር እንፈልጋለን። ሰማሽኝ አይደለ? ሰላም እንዲፈጠር እንፈልጋለን። ልጁን ይዘሽ ሂጂ።
እነሱ መጥተው ያልተናገሩኝ አንተ ለምንድን ነው መጥተህ የምትናገረኝ?
ስለሚያገባኝ።
አይተሃል አይደለ? አብርሃም እኮ ምን እንዳለኝ ታውቃለህ። አይተኸዋል ቪዲዮን መቼም። ሩታም ምንም ያለችው ነገር የለም ስለ ልጁ።
ግዴታ እኮ ሚዲያ ላይ ወጣ መናገር እኮ አይጠበቅባትም አይደለ እንዴ?
በቃ እኔ አጠገቧ ነኝ፣ ስሜቷን እየተረዳኋት ነው አሁን ላይ።
እየተረዳኋት ነው እንጂ እኮ አልነገረችም እንደዚህ ብላ አይደል እንዴ? ፈረንጁ ምን ሆነህ
በቃ አሁን ላይ እኔ መስሎ እየታየኝ ያለው ልጁ እዛ ቤት ስለተቀመጠ
መስሎ ስለታየክ ብቻ ልጁን ይዞ መሄድ አለብኝ።
አዎ ይዘሽ መሄድ አለብሽ።
ደስተኛ ስለሆነ ነው። ቆይ ልጁ ትንሽ እንኳን አያሳዝንህም እንዴ?
ለምንድን ነው እኔን ከልጁ ጋር የምታገናኘኝ? ያምሻል
አይደለም እኮ ራስህ እኮ ነህ። አሁን እኮ የማይባል እነዚህ እሺ፣ አብርሃም ወይ ሩታ መጥተው እንደዚህ ቢሉኝ እቀበላለሁ። እሺ ግን እነሱ ሳይሉ አንተ ማለት እንዴ ምን ተፈጥሮ ነው በዚህ ቅጽበት
እየነገርኩሽ ነው። እነሱ ግዴታ መጥተው መናገር የለባችሁም። በቃ ነገሮችን እያበላሸሽ ያለሽው አንቺ ነሽ፣ የምታስተካክዪውም አንቺ ነሽ። የሚስተካከለው ደግሞ ልጁን ይዘሽ ስትሄጂ ብቻ ነው። በቃ ካሁን በኋላ ይኸውልሽ ነገር ማትፈልጊ ከሆነ ልጁን ይዘሽ ውጪ።
እኔ ነገር አልፈልግም። እኔ በጣም ውስጤ ማለት ነው ቁስል እያለ ነው ፈረንጁ። እግዚአብሔርን በጣም እየቆሰልኩ ነው። ያደረግኩት ነገር ውስጤን እየከነከነው ነው። በቃ ማለት ለመነካካት አትሞክር። በቃ እኔ በቻልኩት አቅም የምችለውን ነገር ላረግ እችላለሁ፣ ግን ልጁን ይዤ መሄድ አልችልም። አሁንም ቢሆን
ጸብ ማትፈልጊ ከሆነ እስካሁንም እያናገርንሽ ያለነው በፍቅር ነው። በየቀኑ ናፈቀኝ እያልሽ በየሁለት ቀኑ እየመጣሽ የእነሱን ህይወት የእነሱ ትዳር እንድበጠበጪ ማንም አይፈቅድልሽም። እስካሁንም ዝም ብዬሻለሁ። ሰማሽኝ አይደለ?
ፈረንጁ እኔ እኮ ምንም ያደረኩት ነገር የለም አይደል እንዴ? እኔ እኮ ሂጂ አላችሁ ሄድኩኝ አይደል? ባባ ብቻ ነው አይደል የተቀመጠው። እሱ ደግሞ አብርሃምን አልጎዳውም። እሱን የሚጎዳው ነገር ቢሆን እሺ ይዤ ሄድ ነበረ፣ ግን አልጎዳውም።
ትዳራቸውን ጎድቶታል። ስለዛ እንኮ ነው አንቺ ጋር እዚህ ጋር መጥቼ እያወራኝ ያለሁት። ገባሽ አይደለ? እንጂ እኮ ከአንቺ ጋር ለማውራት ፈልጌ አይደለም እዚህ ጋር መጥቼ ከአንቺ ጋር እያወራ ያለሁት።
ልጁ ልታሳብባት ሞክር ፈረንጁ፣ እየሰማኸኝ ነው?
አሁንም ከልጁ ጋር አታነካኪኝ።
እኔ አላነካካውክም። ሲቀጥል ደግሞ እኔ ውጭ ሀገር እንኳን ልሄድ እንደነበር ታውቃለህ። ሁሉንም ነገር ታውቃለህ አይደል? አብርሃም ነው ያስቆመኝ። ልጁም እኔ ጋር ይቀመጥ ያለኝ አብርሃም ነው አይደል? ሁሉንም ነገር ያስተካከለልኝ አብርሃም ነው። እኔ ብችል ኖሮ ባባ ከኔ ጋር ቢሆን በጣም ደስተኛ ነበር።
ይኸውልሽ የምትፈልጊው ነገር እንዳለ እኔ አደርግልሻለሁ። ብር ከሆነ የምትፈልጊው እኔ እሰጥሻለሁ። እኔ ግን የምፈልገው ከነሱ ህይወትና ከነሱ ትዳር እንድትወጪ ብቻ ነው። አሁን ደግሞ ልጁን ይዘሽ እኮ ሂጂ።
ወጥቻለሁ አይደል እንዴ? ልጁን ይዤ አልሄድም።
ጸብ ነው የምፈልጊው?
ጸብ አይደለም የምፈልገው። ከፈለክ አብርሃም ጋር ደውልለት። በቃ ደውልና ይምጣ።
ለምን ደውልለት?
በቃ አያስፈልግም ማለት ምን ማለት ነው እንዴ?
አያስፈልግም።
ደውልለትና ይምጣ። በቃ ከሱ ጋር እንነጋገራለን።
አንቅሻለሁ። ይኸውልሽ አንቄ ነው የምደፋሽ። እየሰማሽኝ ነው አይደለ?
አሁንም ቢሆን ምንም ብትል ልጁን ይዤ አልሄድም።
እየሰማሽኝ ነው አይደለ? መጥፎኛ ነው ማስቀየምሽ። እየሰማሽኝ ከሆነ ማለት ነው። ልጁን ይዘሽው ሂጂ።
አልሄድም።
አሁን ነገር ማትፈልጊ ከሆነ ውሰጁ። በቃ ምንም ምንም ላወራሽ አልችልም አሁን ላይ።
ይኸውልህ ልጁን ይዤ አልሄድም። ምክንያቱም አብርሃም ደከመኝ ውሰጅልኝ አላለኝም።
ግዴታ እኮ ደከመኝ እኮ አያስፈልግም እሱ ግዴታ ደክሞኛል እኮ ማለት አያስፈልግም።
እኮ ይበለኝ። እኔ እሱ እኮ እንደዛ እሱ እንደዛ አላለም አይደል እንዴ?
እየሰማሽኝ ነው አይደል?
ደውልለትና ይምጣ ላውራው። እኔ በቃ የሆነ ነገር እየተፈጠረ ነገር ካለ አብርሃምን ላውራው። እሺ ቢያንስ
አታወሪውም። ለምን እንደምታወሪው? ከኔ ጋር እያወራሽ ከኔ ጋር ጨርሽ ሁሉ ነገር
ማለት ነው። ደውዬ ማውራት ከብዶኝ ምናምን አይደለም። ገብቶሃል አይደል ፈረንጁ? ግን አንተ ስለጠራኸኝ ነው። አንተ ደውልለትና መጥቶ በቃ መቅዲ ልጁን ይዘሽው ሂጂ ይበላይ፣ እኔ ይዤው እሄዳለሁ። ግን ደከመኝ አላለም አይደል? ደስተኛ ሆኖ ነው አይደል እየኖረ ያለው ልጁ። አብርሃም ምንም እንትን ያለው ነገር የለም።
ስሚ፣ እኔ ከልጁ ጋር ምንም አይነት ጥላቻ የለኝም። በጣም ነው የምወደው ልጁ አሁንም ቢሆን ግን ሰላም እንዲፈጠር ስለምፈልግ ልጁን ግዴታ ይዘሽው ትሄጃለሽ።
አልሄድም። አብርሃም መጥቶ ውሰጂው ልጁን እስካላለኝ ድረስ አልሄድም ይዤው።
ግዴታ እኮ ማለት የለበትም። እኔ ያልኩሽ በቃ ይኸውልሽ፣ በደንብ ነው የሚያገባኝ።
አንተ ምን አገባህ?
ሩታ እህቴ ነች፣ አብርሽም ወንድሜ ነው። በመሃላቸው ደግሞ ልጅ አለ። በመሃል ልጁ እንዲጎዳ አልፈልግም። ሩታ እርጉዝ ነች። ይህንን ነገር እንኳን እያሰብሽ መውሰድ ነበረብሽ። ግዴታ አብርሽም መጥቶ ይሄ ልጁ ሰጁ ሊልሽ አይችልም። ምክንያቱም አስቀምጠሽበት ነው የሄድሽው። ገባሽ አይደለ? እኔ ለልጁ ምንም አይነት ጥላቻ የለኝም። አሁንም ቢሆን እንድትረጂ የምፈልገው ነገር ግን ሩታ ወደ ቤት እንድትመለስ ስለምፈልግ ነው ይህንን ነገር እያረኩት ያለሁት። አንቺ ግን ይህንን እንኳን ማሰብ አልቻልሽም።
ማሰብ አቅቶኝ አይደለም።
እና የምታስቢ ከሆነ ለምንድን ነው የምትማቲው?
አሁንም ቢሆን ትሰማኛለህ ፈረንጁ፣ አብርሃም ነይ ልጁን ውሰጂ ብሎ እስካላለኝ ድረስ አልወስድም።
አያስፈልግም። ገባሽ አይደለ?
አያስፈልግም።
አያስፈልግም።
በቃ እኔ ጨርሻለሁ።
ነይ እዚሁ ምንድን ነው የምትጨርሺው?
ይኸውልህ
ይህንን ነገር ሳትፈቺው የትም አትሄጂም። እየሰማሽኝ ነው አይደለ? ይህንን ነገር ሳትፈቺው የትም ልትሄጂ አትችይም። እስካሁንም ዝም ብሎሻል ሁሉም። እኔ ግን አልለቅሽም፣ አልፋታሽም።
ፈረንጁ ስለደወልክልኝ ነው የመጣሁት። በጸባይ ነው እያናገርኩት ያለው
እኮ እንድታናግሪኝ መሰለኝ አይደል? በጸባይ እኔም
እያወራሁሽ ቢሆን ማለት ነው። በቃ ከዚህ በላይ ከአንተ ጋር ማውራት አልፈልግም። ከአብርሃም ጋር ሁሉንም ነገር አወራለሁ። ማውራት ካለብኝ አብርሃም ውሰጁ ልጁን ካለኝ እወስደዋለሁ።
ከሱ ይሄንን ቃል እንዳትጠብቂ። ሰማሽኝ አይደለ? እንዳትጠብቂ።
ሰውን ቀርበው ሳይረዱ አይቸኩሉ ለመፍረዱ።
በሩቅ አይተው የጠሉትን አንዳንዴ ሰው አንዳንዴ ቀርበው ሲያዩት ይወዱት የለም እንዴ፣ የለም እንዴ?
በዚህ 3 ቀን ይህንን ልጅ ይዘሽው ማትሄጂ ከሆነ ከኔ ጋር ነው ጸብሽ የሚሆነው። በዚህ 3 ቀን ይህን ልጅ ይዘሽው ማትሄጂ ከሆነ ከኔ ጋር ነው ጸብሽ። ለመጨረሻ ጊዜ ነው የምነግርሽ። ህይወትሽ የምትፈልጊው ከሆነ ይህንን ነገር አድርጊ። መጥፎ ሁኔታ ነው የምንገባው እኔና አንቺ ማለት ነው። ከነሱ ጋር ሳይሆን የሚሆነው ነገርሽ ከኔ ጋር ነው። ከዚህ በላይ ምንም አልልሽም። እና እኔ የነሱ ትዳር የነሱ ህይወት እንዲበጠበጥ ስለማልፈልግ ነው የሁሉ ነገር እያወራሁሽ ያሉት። በዚህ 3 ቀን ልጁን ይዘሽ ቡታጅራ ካልሄድሽ ከኔ ጋር ነው ጸብሽ የሚሆነው። እና ቤተሰቦች ከዚህ በላይ ማውራት አልፈልግም።